ከ14 ዓመታት በፊት አባይ ግንድ ይዞ ላይዞር ከኢትዮጵያውያን ጋር ተማማለ። የሀገር አድባር የሀገር ሲሳይ ተብሎ የተዘመረለትን በተግባር ሊፈጽም ወደ ሀገሩ ፊቱን አዞረ። ዘረ ብዙ አባይ፣ ስመ ገናናው አባይ፣ ጉልበታሙ አባይ፣ ባለፈርጣማ ክንዱ አባይ እነሆ ለሀገሩ መከታ ሆነ። ታላቁ የኢትዮጵያ ህዳሴ ግድብ በመልከ ብዙ ፈተናዎች አልፎ ለዛሬ በቃ። ለኢትዮጵያና ለኢትዮጵያውያን ወዳጆችም አዲስ ብስራትን ወለደ። አባይ ለኢትዮጵያውያን ብቻ ሳይሆን ለጎረቤት ሀገራትም ሳይቀር ሲሳይ ነው። መነሻ እናት ሀገሩን ጠቅሞ ጎረቤት ሀገራትንም ያረሰረሰ ነው አባይ። ከዚህ ከፍ ሲል ደግሞ የዘርፉ ምሁራን እንደሚጠቅሱት አባይ ኢትዮጵያ በኤሌክትሪክ ኃይል ራሷን እንድትችል ከማድረግ በላይ ለጎረቤት ሀገራትም የምታቀርበውን የታዳሽ ኃይል መጠን በማሳደግ መልካም ወዳጅነትን የሚፈጥር ይሆናል።
ይሄ አባይ ተጠናቆ በሙሉ አቅሙ መስራት ሲጀምር ለሀገራችን ለኢትዮጵያ energy security አልፎ ለ energy integration፣ energy cooperation፣ ቀጠናዊ ኃይል ትስስር፣ ለምሳሌ ኬንያ ከኛ ኃይል import ታደርጋለች። Import አርጋ ነው የራሷን ተደራሽነት አሁን ያለበት ቦታ ያደረሰችው። ይሄ ሲሆን ደግሞ ኢትዮጵያ እንደ ሀገር ከጎረቤት ሀገሮቿ ጋር ጥሩ መልካም የሆነ ግንኙነት ሰጥታ የምትቀበለው ነገር አለ ማለት ነው። ይሄ macro ኢኮኖሚዋን ከመገንባት ባለፈ፣ monetary ከሆነው ባለፈ ቀጠናዊ ትስስር፣ መልካም የሆኑ ጎረቤቶችን እናፈራለን።
ከአካባቢ እና ከቀጠናዊ ትስስር ጋር ኢትዮጵያ ካለው ራሱ አሁን East Africa ካለው energy access የተሻለ energy ያላት ሀገር ነች። በቀጠናችን energy ለነሱ transfer ስናደርግ በሁለትዮሽ መካከል ያለው የ political integrity ም በተሻለ ሁኔታ ያሳልጣል። ይሄ ጥቅም አለው።
የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ኢትዮጵያ በዓለም መድረክ የምታገኘውን ተቀባይነት ከማላቁ በላይ የተለያዩ ሀገራትና ባለሀብቶች የኢንቨስትመንት ትኩረታቸውን ወደ ኢትዮጵያ እንዲያዞሩ ያደርጋል። ይህ ሲሆን ደግሞ ኢትዮጵያ ታዳሽ ኃይልን ለሌሎች ሀገራት በመሸጥ ከምታገኘው ገቢ በተጨማሪ በቀላሉ የውጭ ምንዛሬን ከደጇ እንድታገኝ ያስችላታል። እንደ ምሁራኖች ገለጻ
Foreign currency እጅግ ትልቅ ሀብት ነው። አባይ በደንብ አድርጎ ነው ለዚህ አስተዋጽኦ የሚያደርገው። እንዴት? Energy export opportunity ን ይፈጥራል፣ ዶላር ያመጣል። እሱ ብቻ አይደለም። ይሄ አባይ ተጠናቆ በሙሉ አቅም ወደ ስራ በመግባቱ ምክንያት ኢንዱስትሪዎቹ ይስፋፋሉ። ኢንዱስትሪዎች ተስፋፉ ማለት የውጭ ባለሀብቶች foreign direct investment የሚባለው መጀመሪያ ቅድመ ሁኔታ ሲመጣ ቅድመ ሁኔታ ያስቀምጣል። መሰረተ ልማትን infrastructure ይጠይቅሃል። Energy ታቀርብልኛለህ ይልሃል። ስለዚህ በዚህን ሰዓት ለሀገሪቱ macro ኢኮኖሚ ይሄንን የውጭ ምንዛሪን እጥረትም ሊቀርፍ ቆንጆ መፍትሄና ጥሩ አጋጣሚ ነው የሚሆነው።
Economically powerful ለመሆን የመጀመሪያው እንትን demand ኦች አሉ። Industrial demand፣ agricultural፣ የተለያዩ demand ኦችን በ power or በ energy sector ማሟላት መቻል አለበት። ያንን ካላሟሉ ኢንዱስትሪዎች በተፈለገ ደረጃ production ኣቸውን ማምረት አይችሉም። Agriculture በተሻለ በዘመናዊ መልክ ማምረት አይችልም። ስለዚህ energy ያገኘ ማለት እነኝን ጥያቄዎችን በቀላሉ solve ማድረግ ይቻላል።
ታላቁ የኢትዮጵያ ህዳሴ ግድብ እስካሁን ያለውን የኢትዮጵያን የኤሌክትሪክ ኃይል የማመንጨት አቅም በእጥፍ አሳድጓል። በዚህም ታላቁ ህዳሴ ኢትዮጵያ የኢኮኖሚ የጀርባ አጥንት የሆነውን ግብርናዋን ጨምሮ በየዘርፉ ዘመናዊ አሰራርን እንድትከተል ያደርጋታል።
አባይ የሚገርም 5150 ሜጋዋት ነው በሙሉ አቅሙ ሲወጣ የሚያመርተው። አሁን ግን ያሉት ሁሉም ተሰብስበው 5665.5 ሜጋዋት ናቸው። ስለዚህ ኢንዱስትሪዎች እንዲስፋፉ፣ ግብርናው እንዲዘምን፣ agricultural productivity ዘመናዊ የሆኑ መስኖዎችን እንድንተገብር ያደርጋል።
ኢትዮጵያውያን በታላቁ ህዳሴ ግድብ ያሳዩትን አንድነትና ጽናት በሌሎች ግዙፍ ፕሮጀክቶችም ሊደግሙት ይገባል ምሁራኑ የሰጡት ምክረ ሀሳብ ነው።
ኢትዮጵያ ፍቅራችንን ትውደድ፣ ዳግም በኛ ሀሳብ።